According to our list, 66 ሰዎች ናቸው members in good standing የሚያሳየው። So members in good standing, again, just በዚህ ህግ መሰረት መሄዴ ነው እንጂ like personal choice አይደለም እኔ። So በዚህ ህግ መሰረት ቢያንስ 60 ቀን በፊት members in good standing የሆኑ፣ that means ላለፉት 2 ዓመታት፣ ላለፈው አንድ ዓመት ቢያንስ የአባልነት ግዴታቸውን የተወጡ ሰዎች መሆን አለባቸው ይላል። So I am assuming እዚህ ውስጥ ያላችሁት ሁሉ ናችሁ እንኳ ብለን ብንል ከ66 34 ሰው ቢያንስ መገኘት አለበት። So we are only 28 አሁን ባለው ሁኔታ፣ 28 or 29። ስለዚህ ከዛ አንጻር ነው ቁጥሩን ለመረጥ።
የኢትዮጵያ ማህበር May 22 ቀን 2022 በ2 PM በ201 ሞናርክ ፓርክ አቬኑ በሚገኘው አዳራሽ የጠራው ስብሰባ quorum ባለመሙላቱ ምክንያት መደበኛ ስብሰባ ሊካሄድ አልቻለም። ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬው ዝግጅታችን ትኩረት ይህንን የተመለከተ ነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ማህበር በቶሮንቶና አካባቢው ለ2 ዓመታት አካሄድኩ ባላቸው አንኳር ተግባራት ላይና ለዕለቱ ተዘጋጅተው በነበሩት አጀንዳዎች ዙሪያ የማህበሩ ፕሬዝዳንት አቶ አለማየሁ አስፋው በንባብ ያቀረቡት አጭር ሪፖርትን ተከትሎ ሞቅ ያለ ውይይት ተካሂዷል። 40 ዓመታት ገደማ ያስቆጠረው የኢትዮጵያ ማህበር ጠንካራ የነበረባቸው ዓመታት ዛሬ እንደ ታሪክ ቢታወሱም በመካከል ያጋጠሙትን ፈታኝ ዓመታት አልፎ በአዲስ መልክ በቶሮንቶና አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማገልገል መነሳቱንና ለዚህም የኢትዮጵያ ካናዳውያንን ተሳትፎ ቢጠይቅም ከተሰብሳቢዎቹ ግን በራችሁን ብናንኳኳም ቆልፋችሁብናል፣ በችግራችን ጊዜ አልደረሳችሁልንም የሚሉ ወቀሳዎች ተሰንዝረዋል። አመራሮቹ ግን በጉዳዩ ላይ በሰጡት ምላሽ ማህበሩ ለማንኛውም ኢትዮጵያዊ ክፍት መሆኑንና ወደፊትም በሚጠሩት ስብሰባ ላይ ተገኝተው የአባልነት ግዴታቸውን በመወጣት እንዲሳተፉ ጥሪ አቅርበዋል። የኢትዮጵያ ማህበር በመጪው September 3 እና 4 2022 በክርስቲ ፒትስ ፓርክ ለመጀመሪያ ጊዜ ለ2 ቀናት ሊያካሄድ ያቀደውን የኢትዮጵያ ቀን ክብረ በዓል በቶሮንቶና አካባቢ የሚኖሩ ኢትዮጵያውያንን ሁሉ በበጎ ፍቃድ አገልግሎትና በልዩ ልዩ ድጋፍ እንዲቀላቀሉ ጥሪ አቅርበዋል። እስከ ዝግጅቱ ፍጻሜ ከኛ ጋር እንድትሆኑ አሁንም በአክብሮት እንጋብዛለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ፣ ቶሎ እንዲደርሷችሁ የደውሏን ምልክት እንድትጫኑ እንጋብዛችኋለን። አብራችሁን ከዘለቃችሁ like ማድረግን አትርሱ። ሀሳብ ካላችሁ comment ኡ ላይ ጻፉልን። መልካም ቆይታ።
እንግዲህ ስብሰባ በተወሰነ ሰዓት ያው ከመጣን አይቀር ስለ ማህበራችን የተለያየ ሀሳብና የተለያዩ የአባላት አስተያየት ለማወቅ እንፈልጋለን እና በተቻለ መጠን እንግዲህ ያው የተወሰነ ሰዓት በዚሁ ቆይታ ከዛ በኋላ ያው እንግዲህ በቂ ውይይት ካደረግን በኋላ ያው እንደምንለያይ መሆኑ ነው። ባጭሩ ልንነጋገርበት የነበረውን አጀንዳ አዘጋጅተን እዚህ መጥተን ነበረ። እንግዲህ ስብሰባው formal ካልሆነ ያንን መግለጹ ያስፈልጋል ወይ በሚል ነበር የተሆነው። ግን ሁላችሁም እንትን የምትጠይቁት ሁኔታ ካለ እንትኑን ልንነግራችሁ እንችላለን። አሁን አንደኛ እንደሚታወቀው ኮቪድ-19 በ2019 በመከሰቱ የማህበሩ እንቅስቃሴ በጣም ታውኮ ነበር። በዚህም ምክንያት ምንም አይነት ስብሰባ መጥራት Fundraising ማድረግ ወይም በተመሳሳይ ሁኔታ በህብረት ተሰብስቦ የሚሰሩ ነገሮችን ማከናወን ባለመቻሉ የማህበሩ ገቢ በጣም ታውኮ ቆይቷል። ይህም ሆኖ ሳለ በተቻለ መጠን ወትሮም ይደረግ እንደነበረው የአድዋ በዓል፣ የሰማዕታት ቀን፣ የአፍሪካ ቀን በጣምራ እየተከበረ ቆይቷል። ሁለተኛ፣ በማህበሩ ስም ይንቀሳቀሱ የነበሩ የተለያዩ ችግሮች ምክንያት ግን እንቅስቃሴያቸው የተገታ የነበሩ የተለያዩ አካላትም እንደገና እንቅስቃሴያቸውን እንዲቀጥሉ ለማድረግ ተሞክሯል። በአሁኑ ጊዜ የአዛውንት ክበብ፣ የወጣቶች፣ የወጣት ባለሙያዎች፣ የሴቶች እህቶቻችን፣ የስደተኞች ጉዳይ በየጊዜው እየተገናኙና ሀሳብ እየተለዋወጡ እንደነበረው እንቅስቃሴያቸውን ለመቀጠል ጥረት በማድረግ ላይ እንገኛለን። በተጨማሪም ሌሎች አካላትም በተለይም ወጣት ልጆቻችን እንዲሳተፉና ኃላፊነትን እንዲረከቡ ለማድረግ እየተሞከረ ነው። ሌላው በኢትዮጵያ ታላቁ በዓላችን የዘመን መለወጫ እንቁጣጣሽ የኢትዮጵያ ቀን ላለፉት ብዙ ዓመታት ይደረግ እንደነበረው September ላይ ይከበር እንደነበር አሁንም በኮቪድ ምክንያት ከ2019 ጀምሮ መተጓጎሉ ሁላችንም በጣም ቅሬታ ተሰምቶናል። ከዚህም በላይ ህብረተሰቡን ከማሰባሰብና ከማገልገልም ማህበሩ ሊያገኛቸው የሚችሉ ጥቅሞች ቀርተዋል። ሆኖም በዚህ ዓመት ግን በ September 3 እና 4 ለ2 ቀናት ለማክበር ስለተፈቀደልን በአሁኑ ጊዜ ዝግጅት ላይ እንገኛለን። ከጥቂት ዓመታት በፊት ማህበሩ የገዛውና ንብረት አድርጎ የያዘው ቤት በውስጡ ያሉት ሁሉም መኖሪያዎችና ጽሕፈት ቤቶች በኪራይ ላይ ይገኛሉ። ለዚህም ጉዳዩን ለመከታተል የተመሰረተው trust ኮሚቴ አባላት በየጊዜው እየተሰበሰቡ ላጋጠሙት ችግሮች መፍትሄ በማድረግ ውሳኔ ሲያደርጉ ቆይተዋል። ለተሳተፉ አባላት ምስጋናችንን እናቀርባለን። ዝርዝር ሪፖርቱን የኮሚቴው ሊቀመንበር አቶ ቢሹ ሊያቀርቡ ተዘጋጅተው ነበር። ማህበሩ እንደሚታወቀው ሁሉ ቋሚ ገቢ የሌለው በመሆኑ በጣም ችግር ላይ እንደሆነ ሁሉም አባል ሊረዳው የሚገባ ይመስለኛል። ማህበሩ በአሁኑ ጊዜ ምንም አይነት ቋሚ ገቢ የሌለው፣ ጽሕፈት ቤቱ ውስጥ ቋሚ ሰራተኛ የሌለ ሆኖ ቢሆንም ለህብረተሰቡ አገልግሎት ለመስጠት ተሰልፏል። ይህ ሁኔታ መቀጠል እንደሌለበት የማህበሩ አባላት በሙሉ ተረድተው ለመፍትሄ መሰለፍና በገንዘብም ሆነ በሀሳብ አስተዋጽኦ ማድረግ ተገቢ ይሆናል። ስለዚህም አባላት ሁሉ የማህበር ድርሻቸውን በተወሰነ ጊዜ አስበው እንዲከፍሉ እናሳስባለን። ማህበሩ ጥሪ በሚያደርግበት ጊዜ ድጋፍ መስጠትና ተሳታፊ ለመሆን እንዲነሳሳ አባላትን ማህበሩ ከአክብሮት ጋር ለማበረታታት ይፈልጋል። በቦርዱ በኩል ጽሕፈት ቤቱ እንዲከፈት በተወሰነም ደረጃ ቢሆን ጥረት አድርጎ በጊዜያዊ ሰራተኛና በጎ ፈቃደኞች ስራ እንዲሸፈን ተደርጓል። በየዓመቱ በካናዳ መንግስት እየተፈቀደ ወደዚህ ሀገር ለሚመጡ ኢትዮጵያውያን ስደተኞች ጉዳያቸውን ካሉት መንግስት ድርጅቶች ጋር እንዲከናወን በተቋቋመ ኮሚቴ አማካይነት ሲካሄድ ቆይቷል። በዚህም ረገድ ተወስነው የተሰጡንን ቦታዎች እንዲሟሉ በቀለጠፈ ሁኔታ ተከናውኗል። የሂሳብ ስራውን በሚመለከት ኃላፊነት የተሰጠው የቦርድ አባልና ገንዘብ ያዥ በዝርዝር ሊያስረዳ ይችላል። በአጭሩ ግን የሂሳብ ስራው ተጠናቆ SLF በሚባል ያንግ ስትሪት ላይ በሚገኝ ታዋቂ ድርጅት የኦዲተር መስሪያ ቤት በየዓመታቱ በጥራት ተፈትሾ የማህበሩ ሂሳብ ይዞታ ትክክል መሆኑ ተረጋግጧል። እዚህም ላይ ለተሳተፉ አባላት፣ ሰራተኞች እና በጎ ፈቃደኞች ሁሉ ምስጋናችን በጣም ከፍ ያለ ይሆናል። ከኢትዮጵያ ኤምባሲና ከኢትዮጵያ ካናዳ ስብስብ ኤክናስ ከሚባል ድርጅት ባዘጋጇቸው ለአባይ ግድብና በሀገር ውስጥ በተፈጠሩ ችግሮች ምክንያት ለተፈናቀሉ ወገኖቻችን በተከናወኑ የገንዘብ መዋጮ እንቅስቃሴዎች ሁሉ የቦርድ አባላት በግልም ሆነ በማህበሩ ስም አስተዋጽኦ አድርገናል። በ2021 ሻሸመኔ ላይ የደረሰውን ብጥብጥና ችግር በመቃወም እንዲሁም የምዕራባውያን ሀገሮች በኢትዮጵያ ላይ ያደርሱ የነበረውን ጫና በመቃወም ሁለት ሰላማዊ ሰልፎች በተለያዩ ጊዜያት አዘጋጅተን ብዙ ዜጎች እንዲሳተፉ አድርገናል። በ737 አውሮፕላን ማክስ 8 የሚባል ቢሾፍቱ አካባቢ በ March 31 2019 በወደቀ ጊዜ ሕይወታቸው ላለፈው ተሳፋሪዎች፣ የአውሮፕላኑ አብራሪዎችና አገልግሎት ሰጪዎች በጠቅላላው 157 ሰዎች መታሰቢያ የሚሆን የሻማ ማብራት በዓል የሟች ቤተሰቦች፣ የቶሮንቶ ከተማ mayor፣ የኢትዮጵያ አየር መንገድ ተወካዮች እንዲሁም ብዙዎች የከተማው ነዋሪዎች እና የተለያዩ የሚዲያ ሰዎች በተሳካ ሁኔታ እንዲከናወን አድርገናል። በተጨማሪም በሲቲቪ ዜና እንዲሁም ሌሎች ጋዜጦች ላይ እኔ ራሴም ጭምር በተገኘንበት ቃለ መጠይቅ አድርገናል። ለማህበሩ ፈንድ ለማግኘት በተደረገ ጥረት አንደኛ 30,800 ከመንግስት በ United Way በኩል የተገኘ፣ ይህ የገንዘብ በኮቪድ ጉዳት ለደረሰባቸው ህብረተሰባችን እርዳታ የሚሰጥ ነበር። ይህ ፕሮጀክት ተጠናቆ አልቋል። ሌላው 98,000 ዶላር ከፌዴራል መንግስት የተገኘ፣ ይኸውም ደግሞ ጽህፈት ቤታችንን በተገቢው ማደራጃና ማሳደሻ የሚውል፣ ይህ ፕሮጀክት በአሁኑ ጊዜ እየተካሄደ ይገኛል። በመጨረሻም በሙሉና በጎ ፈቃድ ጊዜያቸውን እና ገንዘባቸውን በመሰዋት የማህበሩን ህልውና ለመጠበቅ ላስቻሉ ተባባሪ የሆኑ የቀድሞውና በአሁኑ ያሉት አባላት volunteers ከፍ ያለ ምስጋና ይገባቸዋል። ከዚሁም ቀጥሎ እንግዲህ ያው በእያንዳንዱ ዘርፍ ላይ የሚመለከታቸው የቦርድ አባሎች ገለጻ እንዲሰጡ ነበር። ይሄ እንግዲህ ባጭሩ ይሄን ይመስላል። እንግዲህ ባለፈው ስብሰባ ከተገናኘንበት ወዲህ የተደረጉ እንቅስቃሴዎች ናቸው ማለት ነው። በማህበሩ በኩል የተደረገውን በአጠቃላይ ባጭሩ ለመግለጽ የሞከርነው። እሺ፣ እግዚአብሔር ይስጥልኝ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
በ volunteer መስራት በጣም ከባድ ስራ ነው። ሰርቶ የሚያውቅ ሰው ነው የሚያውቀው። በ volunteer የምትሰሩ ሰዎች ደግሞ ወቀሳንም አትፍሩት። የሚሰራ ሰው ብቻ ነው የሚወቀሰው። የማይሰራ ሰው፣ እኔ አሁን ብዙ ጊዜ volunteer ን ትቼ ቁጭ ብያለሁ። ማንም ይወቅሰኝ የለም ማንም። የሚሰራ ሰው ይወቀሳል። ወቀሳውንም ቻሉት። አዲስ ለመጡ ሰዎች በተለይ እህቴ አስረዷት፣ Ethiopian community እዚህ እንዴት እንደደረሰ፣ ምን ችግር እንደደረሰበት፣ ምን እንዴትም አድርገን እንዳወደምነው፣ እኛው ነን ያወደምነው፣ እዚህም ደረጃ የደረስነው እኛው ነን። ሌላ ሰው ማንም የለም። ብዙ ጓደኞቼ ላይኖሩ ይችላሉ እዚህ፣ ግን የደረሰብን ችግር፣ የደረሰብንን መታኮስ እኛው ነን የምናውቀው። ይሄንን ሁሉም ሰው ሊገነዘበው ይገባል። ከትልቅ ወደ ታች የደረስነው እኛው ነን። ያ ችግር ደግሞ ከሀገራችን የመጣ እዚህ አምጥቶ ስላደማን ነው። ይሄ አዲስ የመጣችሁ ልጆች እወቁት። ለምን በግልጽ አትነግሯቸው? የደረሰብን ነገር ነው። ብዙ ነገር ሆነናል። ብዙ ነገር ሆኗል። እግዚአብሔር ይመስገን ይችንም ቤት ማግኘታችን በእግዚአብሔር ፈቃድ ነው እንጂ በነን ጠፍተን ሞተን ነበር። Ethiopian Association የሚባለውም ይጠፋ ነበር። አይ አይደለም የምትሉኝ ካለ ንገሩኝ። የኔ ወንድም ታውቃለህ፣ እናንተም ታውቃላችሁ ምን ያህል ችግር እንደደረሰብን እዚህ ሀገር ላይ። አንድ ነገር ግን አንፍራ። በቃ ከዚህ በፊት ስንፈራ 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 ስንፈራራ እዚህ ደርሰናል። አሁን ግን አንፍራ። የመጣው ይምጣ፣ volunteer ኡን አስገቡት፣ upper hand ኡን ያዙት። የምትፈሩ ከሆነ ያ ነው አሰራሩ። አመሰግናለሁ።
እና መስራት ከፈለግን አንዱን አንዱ ከመውቀስ መተን ኢትዮጵያ ማህበር ውስጥ እንስራ እንችላለን። እምቢ የሚሉ ሰዎች አይደሉም። እዚህ ያሉትን ሰዎች ሁሉ እርዳታ የሚጠይቁ ናቸው በየጊዜው። እኛ አቶ ባዩ እዚህ ይኖራል። ሌሊት ሁሉ ሰርተናል።
የኢትዮጵያ ማህበር አባል እንዲሆኑ እያንዳንዳችን እንጠይቅ። 30 ከሆኑ እንደው አንዳንድ ሰው እንኳን ብንጠይቅ 60 ሰው እናመጣለን ማለት ነው። ብዙ ሰዎች ስለምናውቅ ሁለት ሶስት ሰዎችን እስቲ የኢትዮጵያ ማህበር አባል ሁኑ ብለን እንጋብዛቸው። የእያንዳንዳችን ስራ ይሁን ይሄ፣ የአባላችን ቁጥር ለመጨመር ማለት ነው። ለምን እንደሚያስፈልጋቸው ትንሽ ትንሽ መግለጫ እየሰጠናቸው ኢትዮጵያዊ መሆናቸውን የሚያምኑ ሰዎች በሙሉ የኢትዮጵያ ማህበር አባል ለመሆን ግዴታ እንዳለብን እንግለጽላቸው እና በአካባቢያችን የሚገኙትን ጓደኞቻችን please እንጋብዛቸው።
Volunteer አይመጣም ለሚባለው ነገር እኛ volunteer እንግዲህ ብዙ አመት እዚህ የነበርነው ሰዎች የ Ethiopian Association እዚህ ሁኔታ ላይ ሆኖ ማየታችን it's really very disappointing። Volunteer እንሁን ብለን መተን የ crisis ኮሚቴ active members ነበርን። የመጣውን funding እናድል ነበረ። ከዛ በኋላ እንግዲህ አቶ ደምስን ከቦርድ ጋር እንነጋገራለን አናግረን ብለን ስንጠይቅ በዛው ተረሳን፣ አለቀ። ኮሚቴውም I don't know what happened። እና ይሄኛው አለ አይደለ ሰዎችን active አይደላችሁም አትመጡም ለሚለው ይሄ fair assessment አይደለም። መጀመሪያ ነገር community ው ቅድም ወንድሜ እንዳለው እዛ ጋር welcoming መሆን አለበት አለ አይደለ? Open door መኖር አለበት። መጥቶ ልስራ ለሚለውም እንዴት ነው support መኖር ያስፈልጋል። ሌላው ተጨማሪው ነገር ደግሞ association ኑ 4 ዓመት ሆነው አይደለ እንዴ እናንተ ከተመረጣችሁ በኮቪድም ይሁን በምንም ይሁን ምርጫ ሳይደረግ። ስለዚህ ይሄ ቦርድ አሁን already expire፣ ምንም I don't think mandate ያለው አይመስለኝም። ስለዚህ somehow figure out አድርገን እኛ community ያችን በፊት ትልቅ የነበረ community አሁን ወርደን ወርደን we are stagnant, we are nowhere፣ የምንሄድበት ቦታ አጥተን አለ አይደለ stuck ሆነናል። እና somehow we have to figure out የሆነ መንገድ ከዚህ ነገር exit የምናደርገው።
Collectively ሁላችንም፣ ይሄ ምንም intention የለውም። ይሄ የ group ነገር አይደለም፣ የ political እንትን አይደለም፣ የምንም ነገር አይደለም። As a community tax የምንከፍልበት ሀገር ነው። ህብረተሰቡ ብዙ crisis face የሚያደርግ፣ ሄዶ የሚጮህበት ቦታ ያጣ community ስለሆነ Ethiopian እንዴት ነው እሱ? It's very nice በአመት አንድ ጊዜ Ethiopian Day ማክበር፣ that's not really success. Day to day 12 ወር ውስጥ ብዙ crisis community ው ሄዶ የሚሰማበት ቦታ ስለሚያስፈልግ somehow እኔ የምለው figure out አድርገን exit plan ያስፈልገናል ነው የምለው። እና እናንተም open ሆናችሁ መተን እንስራ እና እንትን እንበል ስንል አታባሩ።
እና እኔ more የማስበው አሁን እኔ እንደ ራሳችን የጀመርነው ነገር አለ። በእኛ በጓደኛሞች community ያችን ልንጠቀም የምንፈልግበት ነገር አለ። እናንተ እንነጋገርና በራሳችን ደግሞ እናንተም positive ነገር የሚሰጣችሁ community ው ሊረዳ የሚችል ነገር መንቀሳቀስ እንዳለብን ባለፈው በተነጋገርነው መሰረት ከእናንተም ያገኘነው የተወሰነ ነገሮች አሉ፣ information ሰጥተውናል ስል በዛ መሰረት የራሳችንን process አድርገናል። ያ ማለት የኛ community ሳይሆን community ው በምን አይነት newcomer እንዴት አድርገን support ልናደርግ የሚገባው፣ ቤት ኪራይ የሚፈልግ ሰው አለ፣ እንዴት አድርገው ነው? ምናልባት እኔ እውነት ለመናገር የተክሌን ነው ብዙ ጊዜ ለሰዎች ለ community ላይ ያለውን ነገር ሳይ ብዙ አይነት ነገሮች የሚሰራው ነገር አለ። ያ ነገር እንደ አንድ ግለሰብ ነው፣ እንደኛ እኔስ ምን አደረግኩ የሚለውን ነገር ስናይ አንድ ነገር መሄድ አለብን። ብዙ ሰዎች አሉ newcomer ሆነው የስራ ሁኔታቸው problem ላይ የሆኑ አሉ። Abuse የተደረጉ በዜና ላይ የሰማናቸው ሰዎች አሉ። Community involve ያላደረጓቸው ነገሮች። ስለዚህ ከ community እንደ community ቢደረግ፣ እንደ ግለሰብ ብንሄድ ምንም የምናደርገው ነገር የለም። እንደ community ግን ለምሳሌ የቻይናን community ልናነሳ እንችላለን። ምን ያህል ጠንካራ እንደሆነ። አንድ የቻይና community ህፃን ልጅ ፖሊስ ቢጠራ መጀመሪያ community ያውቃሉ ነው የሚባለው። ምክንያቱም ጠንካራ ስለሆነ ነው። ጥንካሬ ከሌለ ምንም ነገር ማድረግ አይቻልም፣ ህብረት ከሌለ። ስለዚህ ይህ አይነት ነገሮች መፈጠር አለበት። Community አሁን እንደዚህ አይነት ሪፖርት ምናልባት የ New Year celebration further መሄድ አለበት። Further ብዙ
የዛሬው ስብሰባ በተለይ ከኮቪድ በኋላ I think ወይ የመጀመሪያው ወይ ሁለተኛው ሊሆን፣ I think የመጀመሪያው ነው አይደለም። እንግዲህ የኔ ሀሳብ community ው almost 40 ዓመት ሞልቶታል። ብዙ ነገር ተሰርቷል፣ ብዙ ነገር ደግሞ አልተሰራም። በአሁኑ ሰዓት ከዛሬ ጀምሮ እኛ እዚህ community ውስጥ ያለን ኢትዮጵያውያኖች እጅግ በጣም ብዙ newcomer፣ በተለይ community ማለት አዲስ መጪዎችን ለመርዳት፣ language እንደዚህ እንደዚህ አይነት ነገሮች ነው community እንጂ community ዝም ብሎ community የሚባልና የአንድ ዓመት በዓል ማክበሩ እሱ ጥሩ አይደለም። እኛም እንደ ሚዲያ ብዙ information እኛ ጋር ይመጣል። የ community ውን ስራ እኛ እየሰሩ ግለሰቦች እየሰሩ ናቸው። Community ው volunteer ሰራተኞች እምቢ አይሉ። ግን ምንድን ነው ሁለት ነገር አለ። አንደኛ 4 ዓመት ሙሉ ምርጫ አልተደረገም። ምርጫ መደረግ አለበት። ሁለተኛ ደረጃ website ኡ፣ advertisement ምናምን ከሚዲያዎች ጋር ተባብራችሁ ህዝቡ እንዲመጣ። እኛ እኮ እዚህ ያለነው 20 30 ዓመት የተቀመጥነው አርጅተናል። Newcomer 30 ሺህ 40 ሺህ መጥቷል እዚህ። ትናንትና ሰው ከፎቅ ወድቆ ከቦስተን ነው ለእኔ ተደውሎ የተነገረኝ። Community ቢደወል አላነሱም አሉ። ብሩክ የሚባል ልጅ ወድቋል። ታሞ በየመንገዱ ያለ ኢትዮጵያ ብዙ ነው ያለው። Community ው ነው የሚያገባው። Serious ከልቤ ነው የምነግራችሁ። እንሰራለን ካላችሁ ስሩ። ህዝቡን ደግሞ አንድ አድርጉት። ቀልጠፍ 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 በሉ። ምክንያቱም እኛም አብረን እኛ ለምሳሌ እኔ personally 15 ዓመት በነፃ ነው የማገለግለው ለ community ቴሌቪዥን በነፃ ነው የማገለግለው። ማንም ይከፍለኝ ለምንድን ነው? እኔ ኢትዮጵያዊ ነኝ። ኢትዮጵያ newcomer ኦች ከየቦታው ሲወድቁ ለእኔ ይደወልልኛል። ለማን ልደውል? Community ከሌለ። አዎ ቤት አለ፣ ጥሩ እንትን አላችሁ። ግን community ው participate እንዲያደርግ ከዚህ በኋላ 2 ዓመቱ እንደ excuse ልስጣችሁ። ከዚህ በኋላ further መስራት እድለኛ ነን። ተክሌ ጠበቃ አለ፣ ዳኒ አለ፣ ብዙ professional nurse ዶክተሮች ሁሉ አሉ፣ እናመጣቸዋለን። ግን እናንተ trust me, open mind, friendly ለእግዚአብሔር ስራ ብላችሁ ስሩ። ሁላችሁም እዚህ ያላችሁ በሙሉ እኛ we ኢትዮጵያ እኛ ተሰደን ከዚህ በኋላ ኢትዮጵያ ተመልሼ ያው የሀገሪቷን ችግር ታውቃላችሁ። እዚህ ግን ያለን ሰዎች እስቲ ዳንፎርዝ ላይ ቁጭ ብለህ ካፌ ጠጣ።
1,000 ሰው ነው ሲመላለስ የምታየው። Community የት አለ ብትል የምን community ነው የሚለው። ቅድም ልጁ ተናገረ። ከፍትፍቱ ፊት community ያችን ስንገባ ፈገግታ፣ ድሮ እንኳን ሀሰን ፈገግ ይል ነበር የዛሬ 20 ዓመት። Serious። ስለዚህ ለእናንተ tip የምሰጣችሁ ስማችሁን ተክላችሁ ልቀቁ። ስማችሁን ትከሉ። ስማችሁን የምትተክሉ ግን ከእኛ ጋር በመተባበር፣ ከሁሉ ጋር በመተባበር ቤተክርስቲያን መሄድ፣ ማርያም church 3,000 ሰው ነው የሚጸልየው። ፕሮቴስታንቶቹ ጋር 10,000 ሰው ነው። እዛም ሙስሊሞቹ ጋርም እንደዛ ነው። Community አለ ብትለው የለም ነው የሚለው። ምክንያቱም volunteer እኛ እንዴት መሰላችሁ አይመጡም፣ ሰው ቢጠራ አይመጣም፣ 15 ነው member ኡ፣ 30 ነው member ኡ ከማለት መጀመሪያ ደረጃ እንዲመጣ ምን አድርጋችኋልና?
ሁሉንም ነገር ማድረግ በአንድ ጊዜ ባይቻልም ያው በቂ ሰው ያስፈልጋል። አሁን የሚመጡትን ልጆች አንድ ላይ ሰብስቦ እኔም በወጣቱ ላይ እንትን አለኝ ያው እንዲሳተፍ በብዛት እና ብዙም እንትን አለ ከውጭ እንትን ያልኩት ነገር ግን በወሬ ብቻ ሳይቀር በአጠቃላይ እያንዳንዳቸው ያላቸውን ሀሳብ አምጥተው ለቤቱ ሰጥተው በሩ ክፍት ነው። በተለይ በዚህ አንድ ወር 2 ወር እኔ የሚመጣው መሀት ሰው ነው የሚጎርፈው። ቀላል አይደለም የሚመጣ ሰው። ምክንያቱም እኔ community ቁጭ ብዬ everyday ቁጭ እላለሁ ከልጁ ጋራ ከሀበሻ ጋራ፣ ሀበሻም አለ እኔም አለን። እንዳላችሁ ጥሩ ብዙ ነው። ያው እንመልሳለን።
ለዚህ ኮሚቴ ትልቅ ክብር አለኝ። ምክንያቱም ይህን ራሱ ስብሰባ አዘጋጅቶ ማምጣት ማለት ቀላል አይደለም። Volunteer መስራት ማለት I know በሌላ ቦታ ላይ volunteer ሰርቻለሁ። ከራስ ስራ ጋር ምን ያህል ከባድ እንደሆነ የሰራ ሰው ነው የሚያውቀው። ስለዚህ ለእናንተ credit አለኝ። አልሰራችሁም የሚለው ምናልባት ጎልቶ የሚታይ ነገር የለም። እናንተ በዚህ በ4 ዓመት ውስጥ ሁለቱን ዓመት ኮቪድ ነው፣ አሁንም still አለ እና የሰራችሁ ስራ ጥሩ ነው። እኔ credit አለኝ ለእናንተ። አሁን ራሱ እኔ ሶስት አራት ጊዜ ኢትዮጵያ association መጥቻለሁ። ጥሩ አመለካከት ነው ያየሁት ከእናንተ። ስለዚህ ስራችሁን ቀጥሉ። በዛ ላይ ደግሞ ሌላ አሁን ምርጫ ይደረግ ለሚለው ነገር እኔ እናንተ 3 ዓመት ነው መስራት ያለባችሁ። ሁለቱን ዓመት እንዳልሰራችሁ ነው የሚቆጠረው በኮቪድ፣ በእናንተ ችግር ሳይሆን በኮቪድ። ስለዚህ ያለው ሌላ ያን ያልሰራችሁበትን እያሟላችሁ ምርጫ ይካሄዳል እንጂ ሳትሰሩ እንደዚሁ ምርጫ ይካሄዳል የሚለውን ነገር አልደግፍም።
እንደ አንድ ዜጋ ይመስለኛል አንድ community ብቻ ኖሮ እዚህ ሀገር ላይ ሁላችንም እዛ community ላይ ወቀሳውንም ምስጋናውንም ማድረግ የለብንም። መስራት ካለብን ሌላውን community ወይ ሌላውን ሀገር ብናይ ቻይና community በጣም ብዙ አሉ የቻይና community ዎች። የኢትዮጵያን community መስራት የምንችል ሰዎች ካለን ሁለት ሶስት community ቢኖር አንድ ላይ ተባብሮ መስራት ይችላል። ምክንያቱም እንደተባለው shelter ላይ በጣም ብዙ ችግር አለ የማይታወቁ። አንደኛ የ language barrier አለ። ብዙ ሰው right ኡን አያውቅም። አንድ ሰው 300 ብር እና $200 እያገኘ ቤተሰቦች ይዞ ግን 1,000 እና ከዛ በላይ ማግኘት የሚችልበትን ሰዓት መነጋገር ስለማይችል ይሉኝታ አለብን እኛ። በዛ ላይ ቋንቋ ችግር አለብን እና education የሚያገኙበት situation የለም። ምንድን ያደረግነው እኛ ግን ትምህርት ቤቶች አሉ፣ ሪፈራል የሚቀበሉ ትምህርት ቤቶች አሉ፣ ሆስፒታሎች አሉ፣ shelter ኦች even የሚቀበሉን አሉ። ከ airport ይደውላሉ። Even ከሌላ ሀገር ሊመጡ ሲሉ ራሱ ወደዚህ እየደወሉልን የተለያዩ ሰዎችን እያናገርን ቋንቋ የሚናገሩ አሉ፣ volunteer የሚሰሩ አሉ፣ እኛ ጋር legal support ላይ የሚሰሩ አሉ። ወረቀቶቻቸውን CV ያቸውን እናስተካክላለን። ኦሮምኛ፣ አማርኛ፣ ትግርኛ ሁሉም ጉራጌኛ ተናጋሪዎች አለን የተሰበሰብነው ሰዎች እና እንዲህ አይነት potential ያለን ሰዎች ነን ያለነው። ሁላችንም የራሳችን profession አለ። ምንድን ነው የምትረዱን እናንተ? ሰዎቹን እንዴት አብረን እንተባበር? ምንም ያገኘነው ፈንድ የለም። To be honest የጠየቅነውም ነገር የለም። ከኪሳችን ነው እየሰራን ያለ ነው። የታመሙ ሰዎች ምናልባት ኢትዮጵያ community ካላወቀ ያው አበሻ ሊያውቅ ይችላል። ልጇ የ4 ወር ልጅ ነበረ። ሊሞት ሲል ነው የደረሱላት። የቋንቋ ችግር ብቻና የዶክተር ችግር ስለነበር ኦፕሬሽን የተደረገ ወዲያውኑ። ልጁ 2 ቀን ቢቆይ ኖሮ ሞተ ነበር። ከዛም ሌላም ሌላም የሰራናቸው ስራዎች አሉ እና እናንተ ምንድነው support የምታደርጉ?
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
እኔ የመጣሁት 2019 ነው በሻ ከመጣው ጊዜ ጀምሮ ግን የተመለከትኩት ነገር በቦርድ ውስጥ ያሉት ሰዎች Good faith አላቸው ወይም አለን። በተቻለ መጠን good faith አለን and በጣም ጥረት ይደረጋል። But of course ያሰብነውን ያህል achieve አናደርግም። I think ቅድም forward looking መሆን አለበት በእኛ profession ብዙ ጊዜ ነው in the future እንዴት ነው ማድረግ የምንችለው፣ ምን እንስራ። መሲም ቅድም የተናገርሽው more በጣት በመጠቋቆም ሳይሆን ሁላችንም collectively በጋራ ነው፣ እንደዚህ ያደረጋችሁ እንደዚህ ብላችሁ ሳይሆን እንዴት አደረግን በሚለው ስሜት ማለት ነው። So I think ብዙ ብዙ ነገሮች፣ ኮቪድ ሄዷል። I hope አይመለስም ብለን ተስፋ እናደርጋለን። ስለዚህ የመጪው የኢትዮጵያ Day ceremony 2 ቀን መሆኑ ብዙ ሰዎች involve እንዲያደርጉ ያደርጋል። Volunteers የምትፈልጉ ሰዎች ከዚህ በኋላ open ነው። I mean በተናጠል እኛን የምታገኙ፣ እኔ የምታገኙ፣ የምትደውሉ፣ text አቶ ደምስ፣ Viber group አለ። እዛ ውስጥ መግባት መሳተፍ and necessarily ዘጠኝ position ያለው በእንትን ውስጥ በቦርድ ውስጥ ዘጠኝ ብቻ በ constitution ውስጥ እሱን እስካላሳደግነው ድረስ ዞሮ ዞሮ ሁሉም ሰው የ board member መሆን አይችልም። ዘጠኝ ሰው ነው የሚሆነው። ከቦርድም ውጭ ደግሞ committees አሉ፣ steering committees አሉ፣ የ research፣ የወጣቶች፣ የ seniors and እንደተባለው እኔም ከመጣሁ ጊዜ የተመለከትኳቸው crisis ኮሚቴ ነጃሊ ነመሲ ስብሰባ የተወሰነ ጊዜ አድርገን ከኮቪድ በፊት basement ውስጥ ሞክረናል። ከዛ በኋላ ብዙም በእርግጥ አልተከታተልኩኝም። But ቅድም ያልኳችሁ ህንፃው functional ይሆናል። Basement ኡ በደንብ ይሰራል። And ከጀርባም space አለ፣ room አለ፣ ዝም ብሎ storage የሆነ እሱም functional ሆኖ ሀሳባችን ቢሹ ጊዜ አግኝቶ አልተናገረም። Trustee ኮሚቴ ህንፃውን በተመለከተ ብዙ የሰሩ ስራ አለ። እነሱም የ mortgage ኡን እንደገና ማስተካከሉ private mortgage ነበር። አቶ ባዩ ኪዳኔ ከጀርባ ቅድም ያልኳችሁ ሰዎች አሉ። አንዳንዱ ፊት ለፊት ሚዲያ ላይ ይናገራል፣ አንዳንዱ ዝም ብሎ አድፍጦ ብሎ የሚሰራ ስላለ አቶ ባዩ አጨብጭቡለት። በጣም ትልቅ በሆነ ህንፃችን ለረጅም ጊዜ በጓደኛው በስራ አጋጣሚ በሚተዋወቁት አለቃው መሰለኝ አማካኝ ለረጅም ጊዜ mortgage በእውነት it was challenging፣ እሱን አቆይቶልን ከዛ ራሳችን take over አድርገን እየሰራን ያለበት ሁኔታ ነው ያለው። So I think ላለፈ ስርየት ነው ይባላል በእኛ church። I think ላለፈው ይስተሰረያል፣ ለሚመጣው ግን ዕቅበት ይባላል። ስለሚመጣው I think መጠንቀቅ ያለብን and politically በፊት እኔ እንደመሰለኝ የኔ ትዝብት ምንድን ነው፣ እኔም community ጋር በነገራችን ላይ የተወሰናቸው share አደርጋለሁ ማለት 2013 ነው ቶሮንቶ የመጣሁት እና ስመጣ ለእኔ welcoming አልነበረም to be honest። እኔ እንደውም ብዙ ጊዜ አንድ ነገር መስራት ስፈልግ volunteer ነው የማደርገው። I know how to do this ምናምን ጎበዝ ነኝ please አስገቡኝ ምናምን ብዬ ለምኜ ነው የምገባው። ኮሚቴ ተጠቅሜ ሳይሆን ራሴ ነው ብዙ ጊዜ እና it was not welcoming። እንደዚህ አይነት sense ነው ያለኝ። ምንድን ነው የነበረው ፖለቲካው ትንሽ ለያይቶ ነበር። የወያኔ ጸረ ወያኔ ምናምን የሚለው ነገር ነበረ። ስጋት ነበር በተወሰነ መልኩ። I think እሱ ነገር ጠፍቷል። I think ብዙ ጠፍቶ ከዚህ በኋላ politically ብዙ የምንቸገር ስጋት ያለም አይመስለኝም። I think መጥቶ take over ለማድረግ የሚፈልግም ወይ ሌላ bad motive ያለው group ያለ አይመስለኝም። ወይም ካለም ብዙም አይታይም፣ ቢያንስ visible አይደለም። So ብዙ excuse የለንም ከዚህ በኋላ and so መጣን። ከመጣን በኋላ I think ያለፈው አልፏል። ግን ከዚህ በኋላ suggest የማደርገው interest ያለን ሰዎች ሰለሞን ቅድም ሄደ ቆንጆ ቆንጆ vibrant በተለይ recently ወጣቶች እንዳላችሁ ልምድ ያላቸው how to write proposal ላይ ነው። እኔ አላውቅም ነው ለምሳሌ legal ነገር ላይ ነው እንጂ proposal ላይ ብዙ የለኝም። Anyways አሁን በሩ ክፍት ነው ማለት ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።